አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ አላህ ይጠብቃችሁ። ጀዛኪላሁ ኸይረን። ኢንሻአላህ እውነተኛ ሙስሊም ይላል ሀቅን ህያው ለማድረግ በጎን እና መልካም ነገሮችን ለማስፋፋት ይህን ዩኒቨርሲቲ ለማሳመር ስልጣን የተሰጠው የአላህ አምባሳደር መሆን ይሰማዋል። አዎ፣ ይህን ሀቅን ህያው ለማድረግ በቃ ይችን ዩኒቨርሲቲ ያኔ ይችን ዓለም ይችን ስልጣን የአላህ አምባሳደር፣ የአላህ አምባሳደር ማለት አላህ ሱብሃነሁ ወተዓላ ባዘዘው የታዘዘ፣ በከለከለው የተከለከለ፣ ይሄ ሰው ጎበዝ፣ ታላቅ፣ ጀግና፣ ትህትና ያለው፣ አላህን ሱብሃነሁ ወተዓላ የማይዳፈር፣ አላህን ሱብሃነሁ ወተዓላ የማይክድ፣ ለአላህ ሱብሃነሁ ወተዓላ ቅንጣትም ቢሆን የማይወነጅል፣ ይህ እንደ አይነት ሰው ለሰዎችም ክብር ይኖረዋል፣ ለሰው ጥሩ አስተያየት ይኖረዋል። ሰዎችን ሀቃቸውን ይሰጣቸዋል፣ ያለ ሀቃቸውም አይዳፈርም። እና ይችን ዩኒቨርሲቲ ወይም ይችን ዓለም ለሱ በቃ ምንም ናት። በዩኒቨርሲቲ ውስጥ ያሉ ሁሉ ለእርሱ አገልጋዮች፣ ለታላቁ ተልእኮ አጋዦች መሆናቸውን ይገነዘባል። በጣም በቆንጆ አገላለጽ ነው የተገለጸ። ወላሂ ኢንሻአላህ አላህ ሱብሃነሁ ወተዓላ ከጎኑ መሆኑንና ብቸኛው የእርዳታና የኃይል ምንጩ እንደሆነ ጽኑ እምነት አለው። ዓላማው አላህን የሚያስደስትበትና የሚወደውን ፍጹም የአላህ ሎሌ ባሪያ መሆን ነው። አላህ ያዘዘውን በቅንነት ይፈጽማል፣ ከከለከለው ይርቃል ይጠነቀቃልም። ተልእኮው ድንቅ ነው። ሰዎችን ከአላህ ሱብሃነሁ ወተዓላ ጋር ማገናኘት ምድርን ከሰማይ ጋር መቀጠል ነው። አላህ ሱብሃነሁ ወተዓላ አክብሮ አሳምሮና በጥሩ አቋም ላይ የፈጠረው መሆኑን በሚያምን ቅርጽ ቀርጾ ከሩሁም የነፋበትን መሆኑን ያምናል ይረዳልም። ቀን ህያው ተልእኮውን ለማሳካት ሲታገል ውሎ ሌሊቱን ለፈጣሪው ሲደፋና ሲቆም ያድራል። ብዙ ጊዜ ቀን ሲለፋ ውሎ ሌሊት ደግሞ ሲሰግዱ ያድራሉ የሚባል ሰዎች ብዙ ጊዜ የምናምነው በቃ ቀን ሲሰራ ውሎ ምናምን ሲለፋ ውሎ ደግሞ ማታ ደግሞ የሚሰግድ የማይተኛ ማለት አይደለም። ኢንሻአላህ ያው ማለት ለሁሉም ሀቅ ሀቅ አለው። ብዙዎቻችን ቀን የሚጾም ሌሊት የሚቆም ይባላል። ግን ቀን መጾም ሌሊት መቆም የሚባለው ነገር ብዙ አይነት ማን አለው። ለምሳሌ አንድ ሰው ለወንዶች ከሆነ ጀማዓ ሶላት ሰግዶ ኢሻን ሰግዶ ሱብሂን የደገመ በሱብሂ በጀማ ወይም መስጂድ ሄዶ የሰገደ ሌሉን በሙሉ ሲሰግድ እንዳደረ ይጻፍለታል ተብሏል። ይሄ በሀዲስ አለ ማለት ነው። እንዲሁም ደግሞ ከኢሻና ከሱቢ በኋላ ያሉትንም እንደዛው ዝሁር አለ፣ አሱር አለ። ለምን ይሄ ትልቅ ጂሃድ ነውና ትልቅ ፊሰቢልላህ ነው። ወላሂ አንድ ሰው ከእንቅልፉ ተነስቶ ሱብሂን ውዱ አድርጎ ሱብሂን ሂዶ መስገድ ይሄ ታላቅነት ነው። በኢሻም እንደዛው በዱርም በአሱርም በመቅሪብም በሁሉም ሴቶችም በሂጃባችን ጠንካራ መሆን ጎበዞች መሆን ይሄም ታላቅነት ነው። እና ያው ብዙ ጊዜ ቀን ሲለፋ ውሎ ለዱንያው ለአኼራው ደግሞ ሲሰግድ የሚያደርስ ሲባል ብዙ ጊዜ ሌሊቱን ሙሉ የምንሰግድ ወይም ደግሞ እንደዛ ብለን የምናስብ ሰዎች አለን። ላ የሰው ልጅ እንደዚህ አይደለም። አወለን ደካማ ነው የሰው ልጅ በጣም ሲበዛ። ሁለተኛ የሰው ልጅ ይደክመዋል። በቃ አላህም ሱብሃነሁ ወተዓላ በማንችለው አያስገድደንም። አልሐምዱሊላህ አላህ ሱብሃነሁ ወተዓላ በምትችሉት ነው ያለ። አልሐምዱሊላህ ደስ የሚለው ነገር ማለት ነው። ያው ይችን ትንሽ ፈጣሪውን ዘወትር ከዓለማዊ ቅጣት፣ ከትንሣኤ፣ ከፍርዱ ዕለት ጭንቀቶችና ከአስፈሪው የጀሃነም እሳት እንዲጠብቀው ይማጸነዋል። የዚችን ቅርቢቱን ዓለም ብልጭልጭ ነገሮች አያጓጓውም፣ አያዘቅጡትም። የፍላጎቱን አግኝቶ የሚረካው ጌታውን ሲገናኝና ጀነትን ሲወርስ ብቻና ብቻ መሆኑን ያምናል። ጀነትን ሲወርስ ይህችን ዓለም ለመጪው ዓለም ስኬት የልፋት መድረክ እንደሆነች ያውቃል። ብዙ ጊዜ እንደዚህ አንዳንድ መጽሐፎች የማነብላችሁ ያው እኔ ራሴም ስገባም የስኬት ጎዳና ወይም ደግሞ ስኬት ብዬ ነው የጀመርኩት ማለት ነው። ለዛ ነው ብዙ ጊዜ እንደዚህ አባባሎች እንትኖች እወዳለሁ። እናንተም ለእናንተ ማንበብ እፈልጋለሁ። ለምን ብዙ ልጆች መጽሐፍ ማንበብ ማትፈልጓላችሁ ብትንትን ብትሉ የማታነቡ ብዙዎቻችን ማንበብ ሙሉ ያደርጋል ቢባልም ብዙዎቻችን ግን አናነብም። በተለይ አሁን ይሄ ጀዋል ከመጣ ወዲህ ሰምተን መስማት ደግሞ ምናልባት ልንረዳ ይችላል፣ ግን እንደ ማንበብ የህሊና እረፍት ይሰጣል። ወላሂ እውነቴ ነው። ብዙ ጊዜ በተለይ ተፈጥሮን ስታስተነትኑ ወይም ስትመለከቱ የምታኖሩት የምታዩት ዩኒቨርሲቲ የምትባሏን ነገር ለማየት እንደዚህ ማንበብ በጣም ያኔ ታላቅ ያደርጋችኋል። ስትናገሩ ራሱ አንደበተ ርቱዕ ትሆናላችሁ። ሁለቴ ደግሞ በአእምሯችሁ ላይ ይቀመጣል። የምናነብ ሰዎች አእምሯችን ላይ ይቀመጣል። ያኔ እንግዲህ ይሄንን የአየው ሰው ነው የሚያውቀው፣ ያነበበ ሰው እና ማንበብ ምን ያክል ጠቃሚ እንደሆነ የሚያውቀው ያየው ሰው ነው ማለት ነው። በሞት አይናደድም። ሞት ከዚች ጠባብ ዓለም ወደ አኼራ ሰፊ ዓለም መሸጋገሪያ፣ ከዚች ዓለም ጣጣ ታጥቦ የሚያልፍበት ሻወር መሆኗን ይረዳል። አእምሮው በእውቀት የዳበረ፣ ጊዜውን በአግባቡ የሚጠቀም፣ በወቅቱም ላይ ስስታም ነው። አዎ ጊዜ ወርቅ ነው ይባላል አይደል? ጊዜ ግን ከወርቅም በላይ ትልቅ የአላህ ሱብሃነሁ ወተዓላ ጸጋ ነው። ለምን ጊዜ በወርቅ አይገዛም? ወርቅ ግን በምንፈልገው ሰዓት ልናገኘው እንችላለን። ጊዜ ግን ጠብቀኝ ብንለው ራሱ አይጠብቀንም። ከሄደ ሄደ ነው ማለት ነው። በቃ ትናንትና የነበርንበት የትናንትና ህይወታችን የትናንትናው ዓለማችን በተለይ በመጥፎ ያሳለፍነው ሰዎች በጣም ይቆጨናል ወደፊት ማለት ነው። እንደገና ደግሞ ምናልባት ወጣትነት አልፎ የወጣትነት ዘመናችንን ጨርሰን ወደኋላ ስንመለከተው ብዙ ነገር በተለይ መጥፎ ያሳለፍን ሰዎች በጣም ይቆረቁረናል። ኢንሻአላህ ጥንቃቄ ማድረግ የተሻለ ነው እላለሁ። አካሉ በስፖርት የደረጀ የጀግንነቱንና የቆራጥነቱን ያህል ሩህሩህና በስነ ምግባር የመጠቀ ነው። አዎ ስፖርት መስራት በጣም ለአካልም ለአእምሮ መድኃኒት ነው። ነፍሱ ምንም ብትጎተጉተው በእርሷና በስሜቱ ላይ የበላይነት የተቀዳጀ ነው። ኢባዳ ባህሉና ልማድ ያደረገ ነው። ሁሌም ዱዓ ያደርጋል፣ ቁርአን ይቀራል፣ ወደ ተግባርም ይለውጠዋል። ውሸት ፈጽሞ አይናገርም። ፍትህን ይወዳል። የራሱን መብት እንደሚያከብር ሁሉ የሰዎችን መብት ይጠብቃል። አላህ በሰጠው ተብቃቅቶ ራሱን ችሎ ይኖራል። በአጠቃላይ ቀን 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 አንበሶች በሌሊት ደግሞ መነኮሳት የተባሉትን ሱሃቦች ባህሪ የተላበሰ ነው። የእውነተኛ ሙስሊም ምድቡ በእነዚያ ከነብያት፣ ከጻድቃን፣ ከሰማዕታትና ከደጋጎች ጋር ነው። አላህ እውነተኛ ሙስሊም ያድርገን። አሚን። ኢማን ጋዜጣ 1992 የታተመ ማለት ነው። እና እዚህ ጋር ቪዲዮን ጨርሳለሁ። አላህ ይጠብቃችሁ። ጀዛኪላሁ ኸይረን ለምትሰጡኝ አስተያየት በጣም ነው የማመሰግን። እንዲሁም አሁን ብዙ ልጆች መጽሐፉን እንፈልጋለን እያላችሁ ነው። ኢንሻአላህ ሰሞኑን ቁጥሩን ስለጠፋኝ ነው እልክላችኋለሁ። አላህ ይጠብቃችሁ። መጽሐፍ ከፈለጋችሁ እኔ ራሱ ቁጥር ባልሰጣችሁም አለ ማሻአላህ ዩቲዩብ ላይ ብትመለከቱ አሁን ቲክቶክ ላይ አለ፣ ፌስቡክ ላይ አለ። አቡ ፈይሰል ብላችሁ ብትጽፉ ሌላ ሌላም አሉ። እኔ ስማቸውን አላውቅም እንጂ ማለት ነው። እና ማንበብ ከፈለጋችሁ አብሽሩ፣ ሁሉ በእጃችን ነው እያልኩኝ ነው። እሺ፣ ሰላም አለይኩም።